አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁ መልካሙን ሁሉ እመኝላችኋለሁ ኢንሻአላህ። መቼም አንድ ነገር ያለፈው ሰው ይቆጫል። ያ ቁጭት እንዳለ ነው። ነገር ግን ጀነት የገቡ ሰዎችስ ለምን ይቆጫሉ? ጀነት ገብተው የለ እንዴ? የሚገርም ርዕስ ነው። ስኬት ላይ ያሉ የጀነት ሰዎች እንዴት ሊቆጩ ይችላሉ? የሚፈልጉትን አግኝተው የተመኙትን ጀነትን ገብተው ለምን እንደሚቆጩ አብረን እንይ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጀነት ሰዎች በምንም ነገር ላይ አይቆጩም፣ የታላቅና አሸናፊ የሆነውን አላህ ሳያስታውሱ ወይም ደግሞ ዚክር ሳያደርጉ ያሳለፏት ሰዓት ላይ ቢሆን እንጂ ብሎሃል። የሚገርም ነው። እናንተ የጀነት ሰዎች ሆይ እንዴት ትደንቃላችሁ! በዱንያ ሕይወታችሁ አላህ ላይ በማመጻችሁ አይደለም የተቆጫችሁት፣ ይልቁንስ እርሱን ሳታስታውሱባት ባለፈች ሰዓት ምክንያት ነው የተጸጸታችሁት። በአንጻሩ ከእናንተ ውጭ ያለው በዱንያ ውስጥ ስላጣው ጣዕም ይጸጸት ይሆናል። ከስሜት ዳንክራ የተራራቀ በመሆኑ ይቆጫል። በሁለቱ ጎራዎች መካከል ያለው ምንኛ ሰፊ ነው። አልአውዛኢ ተማሪዎቻቸውን ሰብስበው ከላይ የተጠቀሰውን ሐዲስ ሲያብራሩ እንዲህ ነበር ያሉት። የቅያማ ቀን እያንዳንዷ በዱንያ ውስጥ ያሳለፉት ሰዓት በባሪያው ፊት ትቀርባለች። ቀን በቀን ሰዓት በሰዓት አላህን ያላስታወሰበት ወይም ደግሞ ዚክር ያላደረገበት አንዲት ሰዓት ባለፈች ቁጥር በቁጭት ትንፋሹ ቁርጥ ይላል። ሰዓት ሰዓትን፣ ቀን ቀንና ሌሊት ሌሊትን ተከታትሎ አላህን ያላስታወሰበት ጊዜ ሲመለከት ምንድን ነው የሚውጠው? በዚህ መስክ ጎራ ያሉ የሁረል ዐይን እጩዎችና የጀነት አፍቃሪዎች እጅግ በርካታ ናቸው። እኛ ግን እስኪ የተወሰኑትን እንይ። አብደላህ ኢብን ዑመር ረዲየላሁ አንሁ ቀደም ሲል ጀናዛ ሶላት ይሰግዱና ወደ ጉዳዩ ይሄዱ ነበረ። ከዕለታት በአንዱ ቀን ግን በዚህ ባረፈበት መስክ ጎራ አሉ። በሰላቱ ጀናዛ ማለት ነው። ነገሩ እንዲህ ነው። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ሰሙ። ሐዲሱ እንዲህ ይላል። አምኖና ምንዳ እንደሚያገኝ አስቦ የሙስሊም ጀናዛን የተከተለ እስከሚሰገድበትም ቆይቶ የቀብር ስነ ስርዓት ያጠናቀቀ ሰው ሁለት ቅራጥ ምንዳ ይዞ ይመለሳል። እያንዳንዱ ቅራጥ የኡሁድ ተራራ ያህል ነው። ጀናዛው ላይ ሰግዶ ከመቀበሩ በፊት የተመለሰ ሰው ደግሞ አንድ ቅራጥ ይዞ ይመለሳል። ቡኻሪና ኒሳኢ ዘግቦታል። አብዱላህ ኢብኑ ዑመር ይህንን ሐዲስ ሲሰሙ ሐዲሱ የያዘውን መልእክት ክብደት ተሰማቸው። ይበልጥ እርግጠኛ መሆን ፈለጉና ወደ እሜቴ አኢሻ ረዲየላሁ አንሃ መልእክተኛ ላኩ። አቡ ሁረይራ ባስተላለፉት ሐዲስ የምታውቀው ነገር መኖሩን እንዲያረጋግጥላቸው ነበር መልእክተኛ መላካቸው። መልእክተኛው የአኢሻን ረዲየላሁ አንሃ መልስ ይዞ እስኪመለስ አብደላህ ኢብኑ ዑመር ረዲየላሁ አንሁ ጠጠሮችን በእጃቸው ያዙና እያገላበጡ ጠበቁት። መልእክተኛውም እርሳቸው ዘንድ እንደደረሰ እሜቴ አኢሻ ረዲየላሁ አንሃ አቡ ሁረይራ እውነት ብለዋል ብላለች ሲላቸው በእጃቸው የያዙትን ጠጠር በቁጭት ወረወሩና እንዲህ ነበር ያሉት፣ ስንትና ስንት ቅራጦች አመለጡኝ። ይህ የአብደላህ እብን ዑመር ረዲየላሁ አንሁ ቁጭትን ነው የሚያሳዩ። ይህ ሐዲስ ቁጭትን ነው የሚያሳዩ። ተቆጩ። ምክንያቱም ሰላቱል ጀናዛ ሰግዶ ቀብር ስነ ስርዓት ሳይፈጽሙ ብዙ ጊዜ ሄዷል ማለት ነው። ሱብሃንአላህ። ሌላው ደግሞ ወደ ጀነት ሊያቀርባቸው የሚችል መልካም ስራ ስላመለጣቸው በእጅጉ መጸጸታቸውን ተመልከቱ። በአንጻሩ ሌላኛው አይነት ሰው ደግሞ ወደ እሳት የምታቀርበው ወንጀል ስላመለጠችው ይቆጫል። ሌሎቹ ደግሞ ከጂሃድ ስለቀሩ ብቻ ይቆጫሉ። ተቆጭተዋል፣ አልቅሰዋል። ይህ ደግሞ የወንዶች ለቅሶ ነው። ወደ ሞት የሚጓዙበት መጓጓዣ በማጣታቸው አነቡ። ደም የሚፋሰስበትና አካል የሚቆራረጡበት የጦር አውድማ ላይ መገኘት ባለመቻላቸው አዘኑ፣ ተቆጩ። አንገቶች በሚበጠሱበት ሜዳ ላይ ባለመታደማቸው ቅስማቸው ተሰበረ፣ ዓይናቸው በእንባ ተሞላ። የዱንያ መጠቀሚያ ስላመለጠው ወይም ስሜቱን ማስተናገድ ባለመቻሉ የሚያለቅስ ሰው ጋር ሲነጻጸሩ ሊቅናቸው ይጎላል። በእርግጥ ለዱንያ መጫወቻዎች የሚለቀሰው ለቅሶ የሕፃን ልጅ ለቅሶ ነው። መጫወቻዎች አሻንጉሊቱን ሲቀሙት እንደሚያለቅስ ሰው አይነት። ገጣሚው አላህን ሱብሓነሁ ወተዓላ እንዲህ ይለዋል። እንቅልፍ ማጣቱ ካልሆነ ለፍቅርህ፣ አይኖች ማንባታቸው ካልሆነ ናፍቆህ፣ እንቅልፍ ማጣቱ እርባና ቢስ ልፋት፣ የፈሰሰው እንባም መጨረሻው ጥፋት። ሁላችንም አላህ የጀነት ሰዎች ያድርገን። አላህ ጀነት ገብቶ የሚጸጸት የሚቆጭ ሰው ያድርገን። በእውነቱ ከሆነ እዛ ገብቶ መቆጨት ምንኛ መታደል ነው። ሱብሓነላህ። አላህ የጀነት ሰዎች ይበለን ሁላችንም። ምክንያቱም እዛ ገብቶ መቆጨት ሱብሓነላህ እንዴት ደስ ይላል። እስኪ መልስ ብለን ስንትና ስንት ቅራጥ አምልጦናል። እኛንስ ስንት ጊዜ ጀናዛ ላይ ሰግደን ሳንቀብር ተመልሰናል። ይቆጫል። ስንትና ስንት ኬሪ ስራዎች አምልጦናል። ስለዚህ ከዚህ ሐዲስ የምንማረው ኢንሻአላህ ሁላችንም መቼም አንድ ቀን ጀናዛ በጀናዛ ስም መጠራታችን አይቀርምና ጀናዛ ኢንሻአላህ ጀናዛ ላይ መስገድ አለብን። ከሰገርንም ኢንሻአላህ መቅበር እንዳለብን ይህ ሐዲስ ያስተምረናል። እስከ መጨረሻው ቀብረን ለሱ ዱዓ አድርገን፣ ለሱ ዱዓ አድርገን መመለስ ይኖርብናል ማለት ነው። ሌላው ደግሞ እያንዳንዷ ያሳለፍናት በዱንያ ያሳለፍናት ሰዓት ፊት ለፊታችን ቀርባ አንድ በአንድ አንድ በአንድ ስሌት እንደምትደረግ ያስተምረናል። ስለዚህ አላህ ኢንሻአላህ ሰዓታችንም ጊዜያችንን በአግባቡ የምንጠቀም ሰዎች ያድርገን። ምክንያቱም የዱንያ አፍቃሪዎች ጣረሞት ላይ ባሉበት ባንክ ውስጥ ያለ ገንዘባቸውን አሊያም በሐራም የሚያሳልፉትን የአመፅ ጊዜ አስታውሰው ሊያለቅሱ ይችላሉ። አላህ ይጠብቀን። ስለዚህ አላህ ሁላችንም በጀነት ውስጥ ያገናኘን። አላህ ጀነት ገብቶ የሚቆጭ ሰው ያድርገን። ለዛሬው እዚህ ላይ አብቅቻለሁኝ። ለዚህ ቻናልም አዲስ ከሆናችሁ ካላችሁ like ና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ኢንሻአላህ የጀነት ወጎች ይቀጥላል። የሚያምሩ ጣፋጭ የጀነት ወጎች ይዤላችሁ እስከምቀርብ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።